ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በደሴ ከተማና አካባቢዋ እየተሰሩ ያሉ የልማት ስራዎችን ተዘዋውረው ተመልክተው ከደሴ ከተማ የተውጣጡ ነዋሪዎች ጋር ተገናኝተዋል። በቆይታቸውም በሁሉም ቦታ እጅግ አመርቂ የሆኑ ስራዎች እየተሰሩ መሆናቸውን አረጋግጠዋል። ተባብረን ከሰራን የበለጸገች ኢትዮጵያን ለልጆቻችን እንደምናስረክብ ምንም ጥርጥር የለውም ብለዋል። በአማራ ክልል ደቡብ ወሎ ዞን ሀይቅ ከተማ የዘንድሮ የአረንጓዴ አሻራ አስጀምረዋል። እኛ ስንተክል ሀገር አረንጓዴ እያለበስን ብቻ ሳይሆን ለሁሉም የኢኮኖሚ ዘርፎች ጉልበት እየጨመርን ነው ሲሉ ጠቅላይ ሚኒስትሩ ገልጸዋል።
Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ።
በአማራ ክልል ሰሜን ሸዋና ሰሜን ጎጃም ዞን በቀናት ልዩነት የመንግስት ኃይሎች ቤት ለቤት መንገድ ላይና ሰላማዊ ሰዎችን መግደላቸውን የዓይን እማኞች ለቢቢሲ ተናግረዋል። ጥቃቱ ሰኞ ሰኔ 17 እና ረቡዕ ሰኔ 19 ዓ.ም መፈጸሙ የተነገረ ሲሆን በጥቃቱ ከ27 በላይ ንጹሐን መገደላቸው ተነግሯል። በሰሜን ሸዋ ዞን ጣርማ በር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኘው ሾላ ሜዳ በተባለችው አነስተኛ የገጠር ከተማ ሰኔ 19 የመንግስት ኃይሎች ደርሷል በተባለ ጥቃት ቢያንስ 15 ሰዎች መገደላቸውና አራት ለሚሆኑ ሰዎች መቁሰላቸው ተነግሯል። በከተማዋ አጋምበር መጠጊያ ከተባለው ሰፈር ደግሞ ጥቃቱ የተጀመረው 11 ሰዓት ተኩል አካባቢ እንደተፈጸመ ለቢቢሲ የተናገሩ አንድ ከጥቃቱ የተረፉ እማኝ በጥቃቱ በአብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የተሰበሰቡና የመጡ አርሶ አደሮች እንደሆኑ ተገልጿል። ማዳበሪያ ለመጫን እዛው አካባቢ ነበርን። ስምንት ሰዎች የወደቁት እዛው ሻይ ቤት በር ላይ ነው ያሉት እማኙ እሳቸውና ጥቂት የሚሆኑ ሰዎች በጓዳ በር ዘለው ማምለጣቸውን ገልጸዋል። እኔ ምን እንዳገኙ አላውቅም። ማታ ነው የመጡት። ከሰዓት እላፊ እንኳን መጥተው አያውቁም ነበረ። 12 ሰዓት ላይ መጥተው አጋምበር መጠጊያ የምትባለው መስመር አለች፣ እዛ ላይ ተኩስ ጀመሩ። አምስት ስድስት ሰዎችን መንገድ ላይ ከጣሉ በኋላ ከዚያ የተረፉትን ደግሞ ሻይ ቤት እየገቡ መረፍረፍ ጀመሩ ያሉት ጥቃቱን የገለጹልን ግለሰብ ናቸው። ከሟቾቹ መካከል ደግሞ አባትና ልጅ እንደሚገኙበትም ገልጸዋል። የሟቾች ቀብር ያንኑ ማግስት በቀድሞ ገብርኤል በተባለ ቤተክርስቲያን መፈጸሙን የተናገሩት ነዋሪው ግድያውን ተከትሎ ከክልሉ ዋና ከተማ ባህር ዳር ርቀት 43 ርቀት ሜትር ላይ የምትገኘው አዴ ከተማ ከፍተኛ ሐዘን ውስጥ ተውጣለችም ሲሉ ተናግረዋል። በአማራ ክልል በሰኔ ወር መጀመሪያ ቀናት በምዕራብ ጎጃምና ምዕራብ ጎንደር ዞን በመንግስት ኃይሎች ተፈጽሟል በተባለ ጥቃት ከ20 በላይ ሰዎች መሞታቸው መዘገባችን የሚታወስ ነው። በባለፈው ዓመት ሐምሌ ወር በመጀመሪያ ላይ የክልሉ ትጥቅ ግጭት በፋኖና የመንግስት ኃይሎች ውጊያ ተከትሎ ሰላማዊ ሰዎች የጥቃት ሰለባ እየሆኑና መሞታቸውን ኢሰመኮ መዘገቡንም እናስታውሳለን። ነገ የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ ኮሚሽን አስታውቋል። 80ኛውን የመቻል ስፖርት ክለብ የምስረታ በማድረግ የሚካሄደውን የጎዳና ላይ ሩጫ በነገው ዕለት ለተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ ፖሊስ ኮሚሽኑ አስታውቋል። መቻል ለኢትዮጵያ በሚል መሪ ቃል ለ80ኛ ዓመት ምስረታ በበዓሉ ልዩ ልዩ ዝግጅቶች እያከበረ ሲሆን ምስረታውን አስመልክቶ ሰኔ 23 ቀን 2016 ዓ.ም የ10 ኪሎ ሜትር የጎዳና ላይ ሩጫ በአዲስ አበባ ይካሄዳል። መነሻና መድረሻውን መስቀል አደባባይ ያደረገው የጎዳና ላይ ሩጫው በአዲስ አበባ ዋና ዋና ከተሞችን የሚያካልል ስለሆነ በውድድሩ ወቅት የትራፊክ መጨናነቅ እንዳይፈጠር ሩጫውን ተጀምሮ እስከሚጠናቀቅ ድረስ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ፣ ከካሳንችስ ወደ ባምቢስ፣ ከኦሎምፒክ አደባባይ ወደ መስቀል አደባባይ፣ ከጥላሁን አደባባይ ወደ ሴንት ጆሴፍ መብራት፣ ከለገሃር መብራት ወደ መስቀል አደባባይ፣ ከሀራምቤ መብራት ወደ መስቀል አደባባይ ከንጋቱ 11 ሰዓት ጀምሮ ሩጫው እስኪጠናቀቅ ድረስ ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ ኮሚሽን አስታውቋል። ሩጫውን መነሻውን በመስቀል አደባባይ እንዲሁም መዳረሻውን በመስቀል አደባባይ አድርጎ በለገሃር መብራት፣ ቡናና ሻይ፣ ሜክሲኮ አደባባይ፣ ጥይት ቤት፣ አፍሪካ ህብረት መብራት ቤት፣ ሳር ቤት፣ ፑሽኪን አደባባይ፣ የኦሮሚያ ቢሮዎች በቄራ ጎፋ፣ ጎተራ ማሳለጫ፣ አጎና ሲኒማ፣ በቅሎ ቤት፣ መስከረም ማዞሪያ፣ ጥላሁን አደባባይ በሴንት ጆሴፍ አድርጎ መስቀል አደባባይ የሚጠናቀቅ ይሆናል። በሩጫው መስመሮች ላይ ከሰኔ 22 ቀን 2016 ጀምሮ ከምሽቱ 12 ሰዓት ጀምሮ ለተሽከርካሪ አቁሞ መሄድ በጥብቅ የተከለከለ መሆኑን ፖሊስ ኮሚሽኑ ገልጿል። አድማጮች ስትከታተሉ የቆያችሁት የማለዳ ዜናዎቻችን ነበረ። ከዜናዎቹ ጋር በእምነት ደስታ አብሬያችሁ ነበርኩኝ። ፈጣንና አስተማማኝ መረጃዎችን ለማግኘት subscribe ማድረጋችሁን አይዘንጉ። መቼም መለየት የለብንም። ሰናይ ቀን ተመኘንላችሁ። ቸር ዋሉልን።
ይህ የካለ ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።